ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ውድ የአዜቲ ቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኔ አለሁ ፈጣሪ ይመስገን። ኢትዮጵያ ሀገራችንን ሰላም ያርግልን ፈጣሪ። ጠፍቻለሁ ስላልተመቸኝ ነው። አሁን ተከስቻለሁ ማለት ነው። እና እንዴት ናችሁ ሴቶችዬ? ደህና ናችሁልኝ? እኔ ጋር ሁሉ ሰላም አለው። እስኪ ትንሽ አንድ ልበላችሁ ብዬ ነው፣ ፈታ ዘና ላርጋችሁ ብዬ ነው ዛሬ የመጣሁት። እና እንዴት ናችሁልኝ? ሰላም ናችሁ? አማን ነው ሁሉ ሰላም፣ ሀገራችን ሰላም፣ አንድነት፣ ፍቅርን ይስጥልን ማለት ነው ፈጣሪ። እና ዛሬ እስኪ አንድ ፈታ ላርጋችሁ ማለት ነው ሴቶችዬ፣ እንዳትቀየሙኝ ማለት ነው። እና ጥያቄና መልስ ነው ያው እውነት ሐሰት በሚለው ነው። በ comment ታስቀምጡልኛላችሁ ማለት ነው። Comment ኣችሁን አሳውቁኝ። ይሄ እውነተኛ ነው ወይስ ውሸት ነው የሚለው ማለት ነው። እርግጠኛ ነኝ ወንዶች ውሸት ነው እንደማትሉ፣ ሴቶችም አትሉም፣ ሀቅ መናገር የምትፈልጉ ከሆነ ማለት ነው። እና እስኪ እንደዛ በሚለው እንሂድ ማለት ነው። እና ድሮ ድሮ ንፋስ፣ ኃይለኛ ንፋስ ሲመጣ እናቶቻችን ቀሚሳቸውን ነው የሚይዙ ሴቶች ማለት ነው። በጣም ንፋስ ሲመጣ መንገድ እየሄዱ ከሆነ ቀሚሳቸውን ነው ስብስብ አድርገው በእጃቸው የሚይዙት ማለት ነው። አሁን አሁን ግን ምናቸውን ነው የሚይዙት ብላችሁ ትገምታላችሁ ማለት ነው። የአሁን ሴቶች፣ የእኛ ዘመን ሴቶች ማለት ነው። ንፋስ ሲመጣ ምናቸውን ነው ቀድሞ ሮጠው የሚይዙት? አይናቸውን አትሉኝም፣ ጆሮአቸውን አትሉኝም። በእርግጠኝነት ግን እኔ መልሱን እመልስላችኋለሁ። እናንተም ግን እውነት ውሸት በሚለው መልሱልኝ ማለት ነው። ምክንያቱም live ስላልሆነ ቪዲዮ ስለሆነ ያው እስከ መልሱ ማስቀመጥ ግዴታ ስለሆነብኝ ማለት ነው። እና ሰላማችሁ ብዝዝት ይበልልኝ። ምናቸውን ይዛሉ? እግራቸውን፣ እጃቸውን ወይስ አይናቸውን፣ ጆሮአቸውን፣ ምናቸውን ይዛሉ ብላችሁ ትገምታላችሁ ማለት ነው። ምናቸውን ነው የምትሉት? እና አሁን ላይ ፀጉራችን ነው የምንይዘው ማለት ነው። ሴቶች አሁን ላይ ሮጠው ቶሎ ንፋስ ሲመጣ ቀሚስ ሳይሆን ያ ቀሚስ ብትለብስም ቀሚሴን ወደ ላይ ያነሳብኛል ብላ አታስብም። ለፀጉሯ ነው የምታስበው በአሁን ዘመን ማለት ነው። እና የአሁን ዘመን ሴቶች ያው ፀጉራቸውን ነው የሚይዙ። እና ከዚህ ያውጣን ያውጣን በሉ። እናንተስ ምን ትላላችሁ? ይሄ እውነት ሐሰት? እርግጠኛ እውነት ነኝ፣ እውነት ነው እውነት ነው የምትሉት ስሬስ ማለት ነው። እና አሁን ቶሎ ብሎ ማንኛውም ሴት ፀጉራችን ነው የምንይዘው። ማንኛውም ሳይሆን artificial የምትጠቀም ሴት ማለት ነው ፀጉሯን ነው የምትይዘው። ምክንያቱም አንስቶባት ከሄደ በቃ shame ነው ታውቃላችሁ። እንግዲህ አስቡት ምን ያክል እንደሚሰማ ማለት ነው። ሳታስቢው ኃይለኛ ንፋስ መጥቶ ብድግ አድርጎ ከሄደ ለዛ ቶሎ ብለሽ ፀጉርሽን ነው የምትይዢው ማለት ነው። ሰምተሻል እንግዲህ human hair የምትጠቀሚ ሁላ አይደለ? እውነት ነው በይ ውሸት ነው ብለሽ እንዳትመልሽልኝ። ሰምታችኋል። ስሬስ ወንዶችን በዚህ ጉዳይ እንዴት ነው? ፍትህ ለወንዶች እላለሁ እኔ ማለት ነው። እንዴ ሴቶች በስንት ነገር ወንዶችን እየጎዳን ነው። 50 60 ዓመት ሆኖን ማለት ነው በቃ። እና ፊታችን በማዲያት በምን የተጨማለቀው የተበለሻሸን ሴቶች ሁላችን ራሱ ወንዶችን እያታለልን ነው። ሁላችንም ባለን ነገር እንጠቀም። በሜካፕ በምናምን ወንዶች እየተሸወዳችሁ ነው ማለት ነው። ወንዶችዬ አስቡበት። ፀጉሯን በደንብ አድርጋችሁ ስትመጣ ማለት ነው። በዚህ በፀጉር ጉዳይ ላይ እኔ ገጠመኝ አለኝ ማለት ነው። ስሬስ የምሬ ነው የምነግራችሁ የምር። እና በጣም ቆንጅዬ ናት። ያው በሜካፕ ነው ፎቶ ተነስታ ምናምን ላከችለት ማለት ነው። ለአንድ ጓደኛዬ ነው። እና በቃ ለመተያየት ተጠራሩ ማለት ነው። ከዛ ከተጀናጀኑ በኋላ ያው ሲተያዩ ያው በፎቶ እንደላከችለት ፀጉሩም human hair ነው፣ ፀጉር የሚባል ነገር የለም ማለት ነው ጭራሽ። ከዛ ላከችለት፣ ያው አያት፣ ወደዳት። ቀይ ናት ልጅቷ በነገራችን ላይ ፀጉር ዜሮ ነው፣ ምንም ነገር የለም። ያው human hair ነው በፎቶ የላከችው። ስትመጣም human hair ዋን ሰክታ የመጣችው ማለት ነው። ደግሞ የሚሰራው ይሻላል እንዳትሸወዱ። የምር ቢያንስ የሚሰራው ዊግ ይሻላል። ይሄ እንደ ኮፍያ ከምታጠልቁት የሚሰራው ይሻላል። ትንሽ አትፎገሩም ለአንድ ቀንም እንኳን ያ ቢታወቅም አትዋረዱም። ቢጎትቷችሁ እንኳን አይወጣም። እና ከዛን እሱን አድርጋ ሄደች። ተመቸችው፣ ተመቸው እንበል፣ ተመቻቹ እንበል ማለት ነው። እና ከዛ በኋላ ምን ቢሆን ጥሩ ነው? ጠዋት ላይ ሲነጋ ሲያያት ጊዜ ዜብራ መስላለች። ቡራቡሬ ሆኗል ፊቷ ማለት ነው። ያው ሜካፕ ነበረ መጀመሪያ ላይ ተለቀለቀችው። ያ ሜካፕ እንዳለ ያው ስትነሳ ከአዳር በኋላ ፊቷ በቃ ዜብራ ሆና ቁጭ ብላለች እላችኋለሁ። እንደው ነብር ሆና ቁጭ ቡራቡሬ ሆና ማለት ነው ፊቷ ላይ። ሁለተኛ ደግሞ ፀጉሯም ያው ከፀጉሯ ላይ ወድቆ ኮፍያ ነው ወድቆ ያው ሽምብራ ፀጉሯን ይዛ ቁጭ አለች። ከዛ በኋላ የምር መጀመሪያ ሊያገባት ነበረ እና ይሄ ራሱ በጣም የሚያስጠላ ነገር ነው። ሴቶች እንዲህ አይነት ነገር እንጠንቀቅ፣ ማንነታችንና ምንነታችንን ይዘን እንቅረብ። ለምንወደው ሆነ ወንዶች ካለምንም ካለሜካፓችን ብንቀርብ ደስ ይለኛል። አይቶሽ ከወደደሽ ያግባሽ፣ ካልወደደሽ ይተው። ማንነትሽን ይዘሽ መቅረብ፣ ፀጉርሽን ባለሽ ፀጉር እሷኑ ራሱ አጥበሽ ጸዳ አርገሽ መሄድ፣ ስተሸዋር አርገሽ ፏ አርገሽ ያለችሽን ፀጉር። ሁሉም ሰው ኢትዮጵያን በአጠቃላይ ፀጉር ብዙ የሌለው ይበልጣል ካለው ማለት ነው። ግን ባለን ውበታችን ነው ፈጣሪ በሰጠን ማለት ነው። ሰውንም አንሸውድ፣ ራሳችንም አንሸወድ። እና ከዛንስ መጀመሪያ ላይ ለትዳር በቃ ሁሉን ነገር ጨርሰዋል። ስሬስ የምር በፎቶና በስልክ ብቻ ማለት ነው። ከዛ በአካልም ሲተያዩም እንዳያትም በጣም ነው የምታምረው። የምታምርበት ምክንያት ምንድን ነው? ያሳመራት ሜካፕ ነው። ፊቷ እንዳለ የተበላሻሸ ነው እና ያው ሴትና ሽሮ በሰል ስትል ነው የምጣፍጠው እንደሚባለው ያው በሰል ያለች ናት ከልጁ ማለት ነው። ልጁ በጣም ልጅ ነው፣ አይገናኙም በእድሜ ማለት ነው። ማለት እኔም የማውቀው ነው ማለት ነው። ከዛን እና በዚህ ምክንያት ማለት ነው ስልክ የተደወለብኝ እንትኔን እየሰረቀብኝ ነው፣ ሀሳቤን እየሰረቀብኝ ነው፣ ይቅርታ። እና በምንም አይገናኙም ከልጁ ጋር ማለት ነው። ግን ያው በሜካፕ እና በዚህ በፀጉር በ artificial ፀጉሩ ምናምን ፏ ብላ በቃ በጣም የከተማ ልጅ ናት ልጅቷ። ካነጋገሯ ጀምሮ በጣም ትስባለች ማለት ነው። እዚህ ጋር ገብቶሻል። ግን በኋላ ላይ እውነቱ ደግሞ ሲወጣ ከአዳር በኋላ፣ የምር ከአዳር በኋላ በቃ ሲያያት ፊቷም ያ የነበረው ፊቷ እንዳለ ተበለሻሽቶ ሌላ በቃ ዜብራ መስላለች ፊቷ፣ ፀጉሯ ያ እንትኑ ተነስቶ በጣም ያስጠላል። ምንም ነገር በቃ ፀጉር የለም፣ ወፍ የለም፣ ወርዶ ወርዶ ከጆሮ በላይ ነው ማለት ነው። ከዛ መጨረሻ ላይ ግን ልጁ ጠላት ከምር። ለምን ምንድን ነው ያለ መሰለህ ወይ ሳያት በቃ እንደው አውሬ ነው የመሰለችልኝ። ማታ ያየኋት ሌላ፣ አሁን ያየኋት ሌላ እና ወይኔ መብራት ሸወደኝ ነው ያለ። Okay እዚህ በቃ መብራት ሸወደኝ። ጠዋት ሳያት በቃ ዜብራ ነው የመሰለችው። ፀጉሯም አርቴ ነው ግን አላወቀም። መጀመሪያ እውነት ፀጉሯ ውበቷም እውነት መሰለው። ግን ሲያድር በአንድ ቀን ከዛ በኋላ አይደለም ሊያገባት በዛችው ነው ስልኩን የዘጋና የሸሻት ማለት ነው። ለምን መጀመሪያ ጥፋት እዚህ ጋር ልጁ ጋር አይደለም። እኔ በልጁ አልፈርድም። ምክንያቱም ጥፋተኛ እኛ ሴቶች ነን። እኔ ማንነቴን ይዤ መቅረብ አለብኝ ለአንድ ወንድ ማለት ነው። እህቶቼ ምክር ነው እዚህ ጋር የምነግራችሁ ማለት ነው። ወንዶችም ደግሞ አትሸወዱ። በትክክል ለምታገቧት ለምታፈቅሯት ሴት ምንም ትሁን ምንም መጀመሪያ በሜካፕ ሳይሆን በ artificial በፀጉር እና በ decor ኦች ነገር ሳይሆን እንደዚሁ ከ decor ውጭ አይታችኋት ማንነቷን ውስጧንም ሆነ ላይዋንም ማንነቷን ማየት አሪፍ ነው። እዚህ ጋር በሜካፕ ብቻ ስለገን እኮ መጀመሪያ እኮ ከተዋወቅሽና ከወደደሽ በኋላ በማንነትሽን ካወቀ በኋላ ከዛ በኋላ ብትዋቢ ደስ ይለዋል፣ ያቅሻል ማንነትሽን ማለት ነው እንጂ መጀመሪያ ለመጀመሪያ ጊዜ በሜካፕ ተለቅልቃችሁ በ chapstick በምናምን በምናምን ሄዳችሁ ከዛ በኋላ ስታድሩ ከፊታችሁም ሲለቅ በጣም ይደብራል። ከፀጉራችሁም ሲወድቅ እንደዛው በቃ አውሬ ነው የምትመስሉት። እና እንደዚች ልጅ ታሪክ ያለች ከዛ በኋላ ተዋት ተዋት ማለት ነው። በቃ በአንድ ቀን አስጠላችሁ። እዚህ ጋር ጥፋቱ የማን ነው? የእሷ። እኔ በእሷ አልፈርድም፣ እውነቱን ነው። ምክንያቱም ማንነትሽን ይዘሽ መቅረብ ጥሩ ነው እህቴ ማለት ነው። ከእኔ ከራሴ ጭምር። እኔ በነገራችን ላይ የምር ሜካፖች አልጠቀምም ሲጀመር አላቃቸውም፣ ስማቸውን ራሱ አልጠቀማቸውም አበደን። ፀጉርም ባለኝ ነው እግዚአብሔር ይመስገን ያለኝ ይበቃኛል። ባይኖረኝም ደግሞ ማለት ነው ይሄን ነገር አልወደውም። ሲጀመር ደግሞ በጣም ጠረን አለው የምታውቁ ከሆነ የምር በጣም ይሸታል። ይሄ ስለማይታጠብ በጣም ነው የሚሸተው። ብዙ ጊዜ የሚጠቀሙ ሴቶች ከሆኑ በጣም ይሸታል። ለምን ብትሉ እዚህ አረቦቹ ይጠቀሙታል። በየጊዜው የሚጠቀሙት በጣም ጠረን አለው ስለማይታጠብ እና ከዚህ ከዚህ ብትርቁ እህቶቼ ደስ ይለኛል እኔ ማለት ነው። እናችን ልመክራችሁ ብዬ ነው። እውነት በአሁኑ ሰዓት እና ትክክለኛ አባባል ነው ላለው እውነት ነው እንደምትሉ እርግጠኛ ነኝ እህቴ። ማንነትሽን ይዘሽ ቅረቢ። ወንድ ልጅ ማንነቱን ይዞ ነው የሚቀርበው። ለምን ብትሉ ሜካፕ አይጠቀምም፣ ፀጉሩ ላይ ኖረው አልኖረው ችግር የለውም። ውበቱንም ሆነ ቁመቱንም ሆነ ማንነቱንም አንቺ ከወደድሽው እሱ በቃ አይተሽው መውደድ ነው እንጂ ምንም አይነት decor ተጠቅሞ የሚመጣው ነገር የለም። እኛ ሴቶች ግን ብዙ ነገር ከፀጉራችን እስከ እጃችን ጥፍር እስከ እግራችን ጥፍር፣ እግራችን ላይ ጥፍር የሌለን ልጆች ብዙ ልንኖር እንችላለን እዚህ ጋር። እና እዛ የእግሬ ጥፍር ባይኖርም እኔ artificial ለመሰካት እሱን አትሰኩ። በቃ የሌላችሁ እውነቱን አሳዩ። ለምን በኋላ ላይ ሲታይ እንደዚህ በእግር በጥፍርም እንደዚህ የገጠመው ወንድም አለ። አሁን ጓደኞቼ በአጠቃላይ ወንዶች ናቸው በአብዛኛው ማለት ነው። እና የገጠማቸውን ሲነግሩኝ ለእኔም ትምህርት ይሆናል ከእነሱም ወስደው ለእናንተም ደግሞ ትምህርት ይሆናል ብዬ ነው እህቶቼ ላስተላልፍ የፈለግኩት እና ይቅርታ እላችኋለሁ ካጠፋው ከልብ ይቅርታ። ማንነታችንን ይዘን መቅረብ በጣም አሪፍ ነገር እንደሆነ የትምህርት ይሆናችኋል ብዬ ነው። የምሬ ነው የምነግራችሁ እውነቱንና ማንነቱን። በእድሜሽ አንቺ sugar mommy ብትሆኚ sugar daddy ታገኛለሽ። Sugar daddy ብትሆን አንተም sugar mommy ታገኛለህ። ወጣት ከሆንክ ወጣት ታገኛለህ። ሁላችንም የእድሜያችንንና እኩያችንን እናገኛለን ማለት ነው። ስለዚህ በእድሜም ሆነ በእድሜ ፍራቻ እድሜያችንን ለመደበቅ ሜካፕ የምንጠቀም፣ ፀጉር የለንም ብለን ፀጉራችንን ለመደበቅ human hair የምንጠቀም ይቅርብን እላችኋለሁ እህቶቼ። በተለይ ለትዳር ያሰባችሁትን ሰው እውነቱን ንገሩት። በእውነት ተስማምታችሁ ብትጋቡ ደስ ይለኛል። ትምህርት ይሆናችኋል ብዬ አስባለሁ። የዚች ልጅ ታሪክ በጣም ልታገባ እሱም ሊያገባት ለቤተሰብም ነግሮ በቃ አገባታለሁ ምናምን ብሎ ለጓደኞቹም ነግሮ ቆንጆ ናት ብለው በፎቶ በምናምን በቃ ባለባበሷ ግን ከዛ በኋላ ያለባበሷ ምኗም እንዲህ ቆንጆ የመሰለችው ፊቷን በጣም ትልቅ ናት። እናቱ የምትሆን ሴት ናት። ሜካፕ ብቻ ነው አሳምራ የመጣችው። ፀጉሯም እንደዛው ምንም ፀጉር የለም። እና በአንድ ቀን ጠላት፣ አስጠላችኝ ያለ በዛች ደቂቃ በቃ ተለይታው እስክትሄድ ድረስ ማለት ነው። በጣም ነው የጨነቀኝ ያለ በቃ የሆነ ሌላ ሴት መሰለችኝ እና መብራት ይሄን ያክል ሸወደኝ ብሎ ነው። ወይኔ እህቴ መብራት ሸወደኝ ነው ያለ። በቃ ማለት ማታ በመብራት ሳያት አበባ ነው የምትመስለው፣ ጠዋት ሳያት ዜብራ ነው የምትመስለው ነው ያለ። እና ዜብራ ከመምሰል ፈጣሪ ያውጣን እላችኋለሁ እህቶቼ። እቺ መልእክት ለእናንተ ነው። እርግጠኛ ነኝ እንደማትቀየሙኝ አስባለሁ። ለእናንተ ነው ስል ከኔ ጭምር ከራሴ ጭምር ሴቶች ይሆን ሁላችንም ማንነታችንን ይዘን እንቅረብ። በማንነታችን አንፈር። እኛ ቆንጆ ነን፣ መልካም ነን። ሁላችን ማንም ሰው ለራሱ ቆንጆ ነው፣ ለራሱ ውብ ነው። ያለሽን ፀጉር ካሳየሽው አይጠላሽም። መጀመሪያም ስላየ ግን መጀመሪያ ሌላ ነገር አሳይተሽ በኋላ ላይ ሌላ ነገር ለማሳየት አትሞክሪ ማለት ነው። ይሄን እላችኋለሁ። ወንዶችም ደግሞ መጀመሪያ ቶሎ ብላችሁ እናንተም አትፎገሩ። መጀመሪያ ፀጉሯን ምንም ፀጉርሽ ላይ ሳታደርጊ ነይ በሏት። ለመተያየት ስትፈልጉ ምንም አይነት ሜካፕ ሳትቀቢ ነይ በላት። አስባበት ትምጣ። አልፈልግም ካለች ትቅር። ወደ ፍቅር ዓለም ሳትገቡ ማለት ነው። ለምን አፍቅሮ ከመጥላት መጀመሪያውኑ አለመጀመር በጣም መልካም ነገር ነው እላችኋለሁ። ፈጣሪ ከዚህ ይጠብቀን እላችኋለሁ እህቶቼ፣ እወዳችኋለሁ። አመሰግናለሁ። ሰላማችሁ ብዝት ይበል። እቺ ምክር ለእህቶቼ ነው። ሰላማችሁ ይብዛ። እንደማትቀየሙኝ ተስፋ አለኝ ማለት ነው።